ሰላም ጤና ይስጥልኝ፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ቅዳሜ ሰኔ 22 ቀን 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የ2016 ሀገር አቀፍ የሪሚዲያል ፈተና ውጤት ይፋ መደረጉን፣ በአልኮል መጠጦችና የሲጋራ ምርቶች ላይ በአስገዳጅነት የኤክሳይዝ ቴምብር እንዲለጠፍ የሚያዘው መመሪያ ተግባራዊ መደረግ መጀመሩን፣ እንዲሁም ደግሞ የአሜሪካ ጠቅላይ ፍርድ ቤት ከተሞች ቤት አልባዎች የሚዘረጓቸውን መጠለያዎች እንዲከለክሉ መፍቀዱን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና እወጃችን አካተናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም የ2016 ሀገር አቀፍ የሪሚዲያል ፈተና ውጤት ይፋ ተደረገ። የ2016 ሀገር አቀፍ የሪሚዲያል ፈተና ውጤት ይፋ የተደረገ ሲሆን ተማሪዎችም በተቋሙ ድረገጽ ላይ ውጤታቸውን በመመልከት ላይ ይገኛሉ። በተመሳሳይ የ2016 ዓ.ም የመውጫ ፈተና ተፈታኞች ውጤት ለከፍተኛ የትምህርት ተቋማት የተላከ ሲሆን ዩኒቨርሲቲዎች የተማሪዎቻቸውን ውጤት እያሳወቁም ይገኛሉ። የ2016 ዓ.ም ሀገር አቀፍ የዩኒቨርሲቲ መውጫ ፈተናን ይፋ ካደረጉ ዩኒቨርሲቲዎች መካከል ሐዋሳ ዩኒቨርሲቲ አንዱ ሲሆን ለመጀመሪያ ጊዜ ፈተናውን ከወሰዱ የቅድመ ምረቃ መደበኛ ፕሮግራም ተመራቂ ተማሪዎች መካከል ከ89% በላይ የሚሆኑት የማለፊያ ውጤት ማስመዝገባቸውን አስታውቋል። የተማሪዎችን ውጤት ተከትሎ ፕሬዚዳንት ዶክተር አያኖ በራሶ የእንኳን ደስ አላችሁ መልእክት አስተላልፏል። የተማሪዎችን ውጤት ይፋ ካደረጉ ዩኒቨርሲቲዎች መካከል ሌላኛው ደግሞ የጅጅጋ ዩኒቨርሲቲ ሲሆን የመውጫ ፈተና እየወሰዱ የተቋሙ ተማሪዎች ውጤታቸውን መመልከት እንደሚችሉ ገልጿል። ዩኒቨርሲቲው ያስፈተናቸው ተማሪዎች ውጤቱ በተቋሙ ሬጅስተር አማካኝነት ይፋ መደረጉንና ተማሪዎችም ውጤታቸውን ማየት እንደሚችሉ አስታውቋል። አሶሳ ዩኒቨርሲቲ በበኩሉ የመውጫ ፈተና ካስፈተናቸው ተፈታኞች መካከል አብዛኞቹ ተፈታኞች ፈተናውን እንዳለፉ አስታውቋል። ራያ ዩኒቨርሲቲ ደግሞ የመውጫ ፈተና ከወሰዱ የተቋሙ ተማሪዎች መካከል 97.5% ማለፋቸውን ይፋ አድርጓል። ዩኒቨርሲቲው ካስፈተናቸው 286 ተማሪዎች መካከልም 279 ተማሪዎች ማለፋቸውን አስታውቋል። የወልቂጤ ዩኒቨርሲቲ በበኩሉ በእጩ ተመራቂ ተማሪዎች በአማካኝ ከ2015 እጅግ ላቅ ያለ ውጤት አስመዝግቧል ብሏል። በአጠቃላይ የዘንድሮ የመውጫ ፈተና ለ57 የመንግስትና ለ124 የግል ከፍተኛ የትምህርት ተቋማት ተማሪዎች በ244 የቅድመ ምረቃ መርሃ ግብሮች ተሰጥቷል። በአልኮል መጠጦችና የሲጋራ ምርቶች ላይ በአስገዳጅነት የኤክሳይዝ ቴምብር እንዲለጠፍ የሚያዘው መመሪያ ተግባራዊ መደረግ ጀመረ። የኤክሳይዝ ታክስ የሚከፈልባቸው እቃዎች በኢትዮጵያና ከውጭ ወደ ሀገር ውስጥ ሲገቡ የተለየ መለያ የያዙ የኤክሳይዝ ቴምብር እንዲለጠፍባቸው የሚያዘው መመሪያው በያዝነው ወር ተግባራዊ መደረግ መጀመሩ ተነግሯል። የገንዘብ ሚኒስቴር በአስገዳጅነት የኤክሳይዝ ቴምብር እንዲለጠፍባቸው ካላቸው እቃዎች ውስጥ የአልኮልና ከአልኮል ነጻ የሆኑ መጠጦች፣ ሲጋራና ሌሎች የትንባሆ ውጤቶች፣ የታሸገ ውሃን ጨምሮ ለመጠጥነት የሚውሉና ለመጠጣት ዝግጁ በሆነ መልኩ የተመረቱ መጠጦች ይገኙበታል። የኤክሳይዝ ቴምብር ምርቶችን አስመስለው እንዳይሰሩ በአቅርቦት ሰንሰለት ውስጥ የኤክሳይዝ ታክስ የሚከፈልባቸው እቃዎችን ለመከታተል እንዲሁም ደግሞ ሲጋራና ትንባሆ ውጤቶችን በሚመለከት የምርቶቹን ሕገወጥነት ለመከላከልም የዓለም ጤና ድርጅት ያወጣውን ፕሮቶኮል ያማከለ መሆኑ ተመላክቷል። የምርቱን አይነት ጨምሮ የማምረቻ ስሙን፣ የተመሰረተበትን ቦታ፣ ምርቱ የሚጓጓዝበት ስፍራን እንዲሁም ደግሞ ለችርቻሮ ገበያ ለማዋል የታቀደውን ቦታ መለያው በተለየ መልኩ ማካተት እንዳለበት መገለጹን ካፒታል ዘግቧል። ይህ በእንዲህ ያለ የገንዘብ ሚኒስቴር በቢራ፣ በትንባሆ እንዲሁም በፕላስቲክ ከረጢት ምርቶች ላይ የጣለውን የኤክሳይዝ ታክስ ከዚህ ቀደም ከነበረው የክፍያ ምጣኔ ላይ ጭማሪ ማድረጉን መዘገባችን ይታወሳል። በኬንያ ህዝባዊ ተቃውሞ ታፍነው የተወሰዱ ተቃዋሚዎች ለስቃይ መዳረጋቸውን ጠበቆች ተናገሩ። ባሳለፍነው ሳምንት በኬንያ በነበረው ህዝባዊ ተቃውሞ ላይ በተወሰደው የኃይል እርምጃ ታፍነው የተወሰዱ ተቃዋሚዎች ከፍተኛ ጉዳት እንደደረሰባቸው የህግ ባለሙያዎች ተናግረዋል። የፋይናንስ ህጉን የተቃውሞ ሰልፍ ሲመሩ እንደነበር የተጠረጠሩ 35 የሚጠጉ ሰዎች ታፍነው የተወሰዱት በፖሊስ በተቀነባበረ አሰሳ መሆኑ ተገልጿል። ታፍነው የተወሰዱት አብዛኞቹ የተለቀቁ ሲሆን 10 አክቲቪስቶች አሁን ያሉበት አለመታወቁን የኬንያ የህግ ባለሙያዎች ማህበር ገልጿል። ተይዘው ከተለቀቁ ተቃዋሚዎች መካከል የተወሰኑት ስልካቸውንና ላፕቶፖቻቸውን መነጠቃቸውንና በጨለማ ክፍል ውስጥ በአሰቃቂ ሁኔታ ውስጥ ማለፋቸውን ተናግረዋል። በወጣቶች የተመራው ተቃውሞ የጀመረው ባለፈው ሳምንት ሲሆን በሺዎች የሚቆጠሩ ተቃዋሚዎች በመዲናዋ ናይሮቢና በሌሎች ከተሞች አደባባይ በመውጣት የኑሮ ውድነቱን ያባብሳል የተባለውን የፋይናንስ ረቂቅ ህግ በመቃወም ሰላማዊ ሰልፍ አካሂደዋል።
በዚህም የሐኪሞች ማህበር እንዳስታወቀው ማክሰኞ ዕለት በነበረው ተቃውሞ ቢያንስ 23 ተቃዋሚዎች መገደላቸውን ገልጸዋል። የኬንያው ፕሬዚዳንት ዊሊያም ሩቶ ተቃውሞ ያስነሳባቸውን የግብር ማሻሻያ እቅዳቸውን መሰረዛቸውን ለመላው የኬንያ ሕዝብ አስታውቀው ነበር። ፕሬዚዳንቱ ጨምረውም በመንግስት የሚፈጸም አስገድዶ መሰወር እንደ ፖለቲካ መሳሪያ መጠቀም ለማስቆም ቃል ገብተዋል። ፕሬዚደንት ሩቶ ሁሉም የተሰወሩ ግለሰቦች መለቀቃቸውን ቢገልጹም የሰብአዊ መብት ተሟጋች ቡድኖች ግን ይህ እውነት እንዳልሆነ ተናግረዋል። ቻይና በአማርኛ ቋንቋ ያስተማረቻቸውን የመጀመሪያ ዲግሪ ተማሪዎች በትናንትናው ዕለት አስመረቀች። በቤጂንግ የውጭ ጥናት ዩኒቨርሲቲ በትናንትናው ዕለት ተማሪዎችን ያስመረቀ ሲሆን ከተመራቂዎች መካከልም በአማርኛ ቋንቋ በመጀመሪያ ዲግሪ ያስተማራቸው ተማሪዎች ይገኙበታል። በቤጂንግ የውጭ ጥናት ዩኒቨርሲቲ በቻይና ውስጥ ብቸኛው የአማርኛ ቋንቋ ትምህርት ክፍል የሚሰጥ ዩኒቨርሲቲ ሲሆን ትናንት ከተመረቁት መካከልም የመጀመሪያ ዙር የአማርኛ ተማሪዎች ይገኙበታል ሲል በቻይና የኢትዮጵያ ኤምባሲ ባወጣው መረጃ አስታውቋል። ኤምባሲው ቤጂንግ የውጭ ጥናት ዩኒቨርሲቲ የአማርኛ ቋንቋ ትምህርት መስጠቱን አመስግኖ ይህ የሁለቱን ሀገራት የሕዝብ ለሕዝብ ግንኙነት ያጠናክራል ብሏል። የቤጂንግ የውጭ ጥናት ዩኒቨርሲቲ ለቻይናውያን ተማሪዎች የተዘጋጁ የአማርኛ መማሪያ መጻሕፍትን ባሳለፍነው ዓመት ግንቦት ወር ላይ ይፋ ማድረጉ ይታወሳል። በቤጂንግ የውጭ ጥናት ዩኒቨርሲቲ አማርኛ ቋንቋን በመጀመሪያ ዲግሪ ማስተማር መጀመሩን ይፋ ያደረገው በፈረንጆቹ 2022 ላይ ነበር። በመጨረሻም የአሜሪካ ጠቅላይ ፍርድ ቤት ከተሞች ቤት አልባ የሚዘረጓቸውን መጠለያዎች እንዲከለክሉ ፈቀደ። የአሜሪካ ጠቅላይ ፍርድ ቤት ከተሞች ቤት አልባዎች የሚዘረጓቸውን መጠለያዎች እንዲከለክሉ 6-3 በሆነ ድምፅ ውሳኔ አስተላልፏል። ውሳኔው ቤት አልባዎች አስከፊ በሆነ ሁኔታ እንዳይኖሩ ካለው እሳቤ ጋር በሚጣጣም መልኩ እንደተወሰነ ተገልጿል። ይህም የአሜሪካ የመኖሪያ ቤት እጦት ቀውስ ከጀመረበት ከ1980ዎቹ በኋላ ፍርድ ቤቱ ያሳለፈው ጉልህ ውሳኔ ነው ተብሏል። በዚህም መሰረት የተለያዩ ከተሞች አስተዳደሮች ሕገ መንግስቱ የደነገገውን የጭካኔና ያልተለመደ ቅጣትን ባስወገደ መልኩ በህዝብ ስፍራዎች ላይ መጠለያዎችን እየዘረጉ ባሉ ሕጉን ማስከበር እንደሚችሉም ተጠቅሷል። ይህንን ውሳኔ ለማሳለፍ መነሻ የሆነው ኦሪጎን በተሰኘች ግዛት በምትገኝ አነስተኛ ከተማ ሶስት ቤት አልባዎች በውጭ መጠለያዎችን በመዘርጋት እያደሩ ነው በሚል ክስ ከተመሰረተባቸው በኋላ ነው። ከተማዋ በንጽህናና በደህንነት ምክንያቶች ቤት አልባዎች በህዝብ ስፍራዎች መጠለያዎችን እንዳይዘረጉ የሚከለክሉ የወንጀል ቅጣቶች አስፈላጊ መሆኑንም ሚያዝያ ወር ላይ በዋለ ችሎት ተከራክሮ ነበር። ቤት አልባ ነዋሪዎቹ ከተማዋ ምንም አይነት ህዝባዊ መጠለያ እንደሌላት ጠቅሰው ቅጣቶቹ የአሜሪካን ህገ መንግስት የጣሰ ነው ሲሉም መከራከሪያ አቅርበው ነበር። በአሜሪካ ውስጥ ቤት አልባነት በከፍተኛ ሁኔታ እያሻቀበ ይገኛል። ለዚህም ደግሞ የቤቶች እጥረት እንዲሁም ደግሞ በከፍተኛ ሁኔታ ዋጋው መናሩ እንደሆነ ይጠቀሳል። ባለፈው ዓመት 653 ሺህ ሰዎች ቤት እንደሌላቸው የአሜሪካ መንግስት አሃዝ የሚያሳይ ሲሆን ይህም ቆጠራ ከተጀመረበት ከ2007 ጀምሮ ከፍተኛው ነው ተብሏል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁ ሲመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ጊዜ።